የሰላም ሰራዊት ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ። ለሰብአዊ መብት ለእውነት ተሰልፎ
ማህበረሰቡን በንቃት ተሳትፎ
ለሕገ መንግስቱ ልቡ የታመነ
ፖሊስ የህዝብ ነው፣ ለህዝብ የወገነ።
ለዜጎች ደህንነት ለፍትህ የቆመ
የመለያው ፍቅር በልቡ ያተመ
ራሱን በአካል ብቃት በእውቀት የገነባ
የአማራ ፖሊስ የሰላም ዘብ አምባ።
የህዝብ አለኝታ፣ የሰላም ዋልታ፣ ፍትህ አብሳሪ፣ ቃሉን አክባሪ፣ ፖሊስ ንቁ ነው በሳል አስተዋይ፣ ምግባረ እውነት የህዝብ አገልጋይ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ፣ እንደታመነ ለመለዮ አርማ ያድራል በሰላም ገጠር ከተማ።
ሳምንት ዝግጅታችንን ጨርሰን ስንሰናበት ለዛሬ እንደምንገናኝ ቀጠሮ ይዘን ነበር የተለያየ ነው። ይኸው በቀጠሯችን መሰረት ተገናኝተናል። ክቡራትና ክቡራን ተመልካቾቻችን እንደምሰነበታችሁ። ይህ በአማራ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የፖሊስ ዝግጅታችን ነው። እንደ ወትሮው ሁሉ ሁለት ዋና ዋና ዝግጅቶችን ይዘን ተገኝተናል። ቀዳሚ የሆነው የፖሊስ አጫጭር መረጃዎችን ወደ እናንተ የምናደርስበት የፖሊስ መረጃ ነው። ስዩም መኮንን ያቀርብልናል። መረጃዎቹን ከተከታተልን በኋላ ከሁለት ዝግጅቶች ጋር በድጋሚ ከኔ ጋር እንገናኛለን። መልካም ቆይታ።
ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ የፖሊስ መረጃዎችን ከዚህ እንደሚከተለው እናቀርባለን። መረጃዎቹን በማቅረብ ስዩም መኮንን አብሬያችሁ ቆያለሁ። ህገወጥ ድርጊቶችን ለማስቆም የሚያግዝ ትብብርን በማጠናከር ከወንጀል ድርጊቶች እየተላቀቁ የሚገኙ አካባቢዎች እየተበራከቱ ነው። በምዕራብ ጎጃም ዞን ወንበርማ ወረዳ ቡራርድ አርባገር ቀበሌ የህግ የበላይነትን ለማረጋገጥ የተከናወኑ ተግባራት በሰላም ቀን አከባበር ተረጋግጧል። ከዞኑ ፖሊስ መምሪያ መንገሻ ይማም የላከልን ዘገባ እንደሚከተለው ይቀርባል። የወንበርማ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር አዳምጣቸው አለሙ የሰላም ቀን መከበሩን አስመልክተው እንደተናገሩት ለሰላም መከበር እንቅፋት ናቸው የተባሉ ምክንያቶችን ቀድሞ በመለየት በተከናወነው ተግባር የህግ የበላይነት መረጋገጡን ገልጸዋል።
ለሰላም አስጊ ናቸው የተባሉ ማንኛውንም ስራዎችን እየተከታተልና ከህዝብ ጋር እየመከርና ከህዝብ ጋር ግንኙነቶችን እያደረግነ እየተወያየነ ይህንን ብቻ ሳይሆን እንደ ማሳያ የሚወሰደው ቡራፈር ቀበሌ ላይ ዛሬ የሚደረገው ህግ ማስከበር ዘመቻን አስመልክቶ የህግ ማስከበር ዘመቻውን ማህበረሰቡ እየደገፈን በምን አይነት እንዳለ ከህዝቡ ጋራ የሰላም ኮንፈረንስ እያደረግን እየተወያየንበት ያለንበት ሁኔታ ነው ያለ።
ህብረተሰቡ ለፖሊስ ስራ ተባባሪ ለመሆን በጀመረው ተግባር መሰረት ህገወጥ ግለሰቦችን አጋልጦ በመስጠት በኩል ውጤት ተገኝቷል። በተጀመረው ቅንጅታዊ ስራም የተለያዩ የወንጀል ድርጊቶችን መቆጣጠር ተችሏል።
እኛ አጋልጠን እንሰጣለን፣ አጥፊን የምንወጣለን። ቃል ገብተን ነው የወጣነ። አሁን አቋማችን ነው። የበሽ ሰሞኑ ህግ ጥሩ ህግ ነው።
በሚኒሻውን በሙሉ በማጠናከር እንዲሁም አጋር አካሎችን እንትን በማለት ሮንዱን በማቋቋም ያውም ይህንም በቀን እየነዱ ወደ ገበያ ይዘዋቸው ሊሄዱ ሳለ አጢማር ንዑስ ቀበሌ ላይ የምትባል ጃጋይ ጎጥ ላይ እንዲሁም ከዚህ ደግሞ መነጠር የምትባል ሽንዲ ልንገባ ሳል የምናገኛት ቀበሌ ያለች እዚያ አካባቢ ላይ ሶስት የቀንድ ከብቶችን በማስጣል ለቀበሌያችን አስተማሪ ሆኖ እርምጃ ተወስዶባቸው ሌቦችም እርምጃ እየተወሰደባቸው ነው ያሉ። ከዚህም በመቀጠል ደግሞ ድብደባዎችን በብዛት ይከሰቱ ነበር። እነዚህንም የግንዛቤ ትምህርት በማስጨበጫ በመስጠት ቀበሌያችን እንደዚህ እንደዚህ አይነት ወንጀሎች እየተከሰቱብን ነው፣ ለቀጣይ አስተማሪ የሆነ ለቀበሌዎች ሁሉ አስተማሪ የሚሆኑ ብለን ተሞክሮችን እየቀመምነ ለሁሉ በየቤተ ክርስቲያኑ 8 ቤተ ክርስቲያን አሉን። በእነዚህ እየዞርነ ግንዛቤ እየሰጠን እንገኛለን።
ህዝባችን ያው በሚሊሻውና ህዝቡና አንድ ላይ በማድረግ የቀበሌ አመራሮችም ሁሉም ነገር ከወረዳም ድጋፍ በሚያደርግልን መሰረት እያለን ሀገራችን እርግጥ ነው አሁን ራሱ በራሱ በመተዳደር ችግሩንም በመረዳት ወንጀል ቆሞልናል። ብዙም የከፋ አይደለም። ያው አንዳንድ ነገሮች ቢኖሩም እንጂ ብዙም ስርቆት የለም እና አሁን ሙሉ በሙሉ ቆሟል ማለት ይቻላል ከድሮ ጋር ሲነጻጸር።
የጎጥ አማካሪ ምክር ቤት አለ፣ የቀበሌ አማካሪ ምክር ቤት ራሱ ይቻላል። ስለዚህ ቅንጅታዊ አሰራር እየሰራ ነው ያለ። ከበፊቱ ስርቆች አሉ፣ ድብደባዎች አሉ፣ ግድያዎች አሉ። አሁን ቀንሷል። የቀነሰበት አግባብ አለ። ስለዚህ ሰውም ግንዛቤ እየወሰደ ሰውም ወደ ለውጥ እየሄደ ነው ያለ። ሰው አሁን በጣም ወጣቱ ከአባወራው የበለጠ በጣም ለውጥ አለው፣ ለውጥ አለው። ይለወጣል፣ ይሰራል፣ ያርሳል፣ ያፍሳል። ምናልባት አሁን ስርቆች የቀነሱበት አግባብ አለ። ሰው ሌባ የነበረውም አሁን እንደገና ውክልና እየሰጠን ነው ያለ። አሁን ሌባ ነው እያለ ብናሳድደውና ከሀገር ውስጥ ብናስወጣው ብናሳስረው ሊጠቅም አይችልም። ነገር ግን ቀጥ አድርገን እዚህ በህዝብ መክረን በቤተክርስቲያን በህዝብ ባለበት አስመክረን ወላጆች ባሉበት ወደ ኑሮ እንዲመለስ የምናደርገው። ወደ ኑሮ ከተመለሰ በኋላ ስልጣን አማካሪ ምክር ቤት ሆነ ልማት ቡድንም ስልጣን እንሰጠዋል። ከዚያ ውጭ አሰራሩን ስለሚያውቅ ህዝብን ይመክራል። አይጠቅመኝም፣ በፊት ሰርቅ ነበር፣ አሁን ግን አይጠቅም፣ ስርቆ የውሻ ስራ ነው፣ ወደ ስራ እንግባ ብሎ ነው አጠቃላይ የሚገልጽ።
በአሸባሪነት ተግባር የተሰማሩ ቡድኖችን የመቆጣጠርና የሰላም ጥያቄን የመመለስ ሂደቱም በትብብር እየተከወነ እንደሚቀጥል ታውቋል።
ከዚህ ከቆላማው አካባቢ ላይም የሚባሉ ከዚህ ከአሸባሪው ጋር በተገናኘ የሚጠቋቆሙ ለምሳሌ ሸኔ ቤኒን አካባቢ ላይ ያለውንም አደራሽንም ሚኒሻውን አደራጅተን ጥበቃ እየተደረገ እሱን አካባቢ ላይም ሰፊ ክትትል እያደረግንበት ያለ መሆኑን ነው መግለጽ የምፈልገው።
አሁንም ፖሊሶችም ይታገላሉ ያሉ ሰራዊቶቻችንን ከቀበሌ ከዋና አስተዳዳሪ ጀምሮ በቤቱ የሚያድር የለም፣ እየተዋጋ ነው። በቃ ቀበሌያችን አሁንም አንደኛ ናት። አሁንም ለወደፊትም አንደኛ ለማድረግ እየታገልን ነው።
ህዝባችን በሰላም ወጥቶ በሰላም እንዲገባ፣ ንብረቶችን በሙሉ እንዳይዘረፍ፣ ለቀጣይ ደማችን ሰጠን እንደምንሰራ ሁሉን በእኔ በኩል ለማስተላለፍ ለማህበረሰብ ይፈልጋሉ።
በቅርቡ የተጀመረው የሰላም ማስከበር ተግባር የህገወጥ ድርጊቶችን በማስቆምና የህብረተሰቡን የሰላም ጥያቄ የፈታ መሆኑ ተደጋግሞ እየተነሳ ነው። የጸጥታ ተቋማት በሚወስዱት የተቀናጀ ተግባርና የማህበረሰቡ ትብብር ህገወጥ ክዋኔዎችን በማስቀረት የህብረተሰቡን የሰላም ውሎና አዳር እያረጋገጠም ነው። በማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ነዋሪ የሆኑት ወይዘሮ ውዴ ይመር ከዝግጅት ክፍላችን ጋር በነበራቸው ቆይታ እንደነገሩን ከአሁን በፊት በተፈጸሙ ህገወጥ ድርጊቶች ሳቢያ በሰው ህይወትና ንብረት ላይ የሚደርሰው ኪሳራ ከፍተኛ ሆኖ መቆየቱን ተናግረዋል። በአሁኑ ወቅት ደግሞ የተጀመረው የህግ የበላይነትን ማረጋገጥ የማህበረሰቡ የሰላም ጥያቄ ተመልሷል፣ ሰላምም ተከብሯል ብለዋል። ለወደፊቱም ለሀገር ሰላም የሚጠቅመው ተግባር ተጠናክሮ እንዲቀጥል ወይዘሮ ውዴ ይመር ተናግረዋል። አስተያየታቸውን ቀጥለን እንሰማለን።
ካሁን በፊት ያው ሰላሙ ሳይመጣ በቃ ህዝቡ ህይወቱን እየተሰዋ በቀን ተመትሮ እየተበላ በአገር በጉባኤ እዚህ ላይ እየተገደለ እየወደቀ እነ ማስረጃ አጥፋ እየተባለ ማስረጃ እየጠፋ መንግስት ማስረጃ አልቦ ደግሞ ህግ ጆሮ ነው እንጂ አይን የለውም። ማስረጃ ካላገኘ ከህዝብ ምንም ማድረግ አይቻልም። እስበሳችን እየተመታተርን እናልቃለን እንጂ። አሁን ግን ከለውጥ ወዲህ እግዚአብሔር ይመስገን አስተዳደር፣ ጸጥታ፣ ፖሊስ፣ አስተዳደር የተቀናጀ ሚኒሻ የተቀናጀ ጥበቃ ከመጣ ወዲህ በጣም ደስ የሚል ሰላምና ሰላም ያለው ህይወት እያገኘን ነው። እስትንፋሳችንም ጥሩ ነው። አሁን ህዝቡ ምኝታ አግኝቷል፣ እንቅልፍ አግኝቷል። ህግ ባለበት ሀገር የህግ የበላይነትን ያስመሰከር አሁን ነው። ህግ ባለበት ሀገር ህግ የለም የሚሉ መንጫቆች ነበሩ። ይሄን ህግ መኖርና አለመኖርን የህግ ዱላ ይረፍበት ብለን አስተዳደር ጽሕፈት ቤት ላይ ቃል ሰጥተናል። የህግ ዱላ ካላረፈበት ህግ መኖርን አያውቅም። አሁን ትልቅ ሰላም ሰፍኖበታል ወረዳችን። ደስ የሚል ነው። መንግስት ሊቀጥልበት ይገባል። የህዝብን ምላሽ ጠይቋል። የህዝብን ምላሽ ጆሮ አዳምጧል። መልስም እየሰጠም ነው። ለቀጣዩ የሚቀጥልበት ነው። ህዝብ ከሌለ መንግስት መኖር አይችልም። ህዝብ ካለቀ ማንን ጉዞ ይገዛል? የሚገዛ እኮ ህዝብ ሲኖር ነው።
ህዝብ የሚኖረው ደግሞ ምላሽ ሲያገኝ ነው። እስበሳችን ስንተባበር ነው። አገራችን ክፍት አናረጋትም። ለጠላቶቻችን አገራችን አሳልፈን አንሰጥም። ቀጣዩ ወጣት በቁርጠኝነት በሰልፍ የተነሳ በመሆኑ፣ ለሀገሩ ዘብ የቆመ በመሆኑ፣ እኛም እናቶቻቸው አይዟችሁ ብለን በማጠናከር ዘብ ቆመናል። ሰላም ለሀገራችን።
ለአሸባሪው ህወሓት ከ800 ሺህ ብር በላይ ሊያስተላልፉ የሞከሩ ተጠርጣሪዎች በቁጥጥር ስር ማዋሉን የላስታ ወረዳ ፖሊስ አስታውቋል። ህገወጥ የገንዘብ ዝውውርን ለመከላከል ህብረተሰቡ ትብብሩን አጠናክሮ እንዲቀጥልም የወረዳው ፖሊስ ጥሪውን አቅርቧል። ከላስታ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ያገኘነውን መረጃ ምህረተአብ እስጢፋኖስ ያቀርበዋል።
የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር ተገኝ ወርቁ እንደገለጹት በህገ ወጥ መንገድ ለአሸባሪው ህወሓት የሚተላለፍን ገንዘብ ለመግታት ክትትል እየተደረገ ቆይቷል ብለዋል። ፖሊስ በደረሰው ጥቆማ መሰረት ባደረገው ክትትል ባለፉት 3 ቀናት ለአሸባሪው ቡድን ሊተላለፍ የነበረ 804,260 ብር ከነ ተጠርጣሪ አዘዋዋሪዎቹ በቁጥጥር ስር መዋል መቻሉን ኮማንደር ተገኝ ወርቁ ገልጸዋል። ከተገኘው ገንዘብ ውስጥም 594,260 ብር ያህሉ ሌሊት በባጃጅና ባለ አንድ ጋቢና ቶዮታ ተሽከርካሪ በኬሻ ተሸፍኖ ሊያልፍ ሲል በጸጥታ ኃይሉ በቁጥጥር ስር መዋሉን ኮማንደር ተገኝ ጠቁመዋል። በህገወጥ መልኩ ለሽብር ቡድኑ ጥሬ ገንዘቡን ለማስተላለፍ በመሞከር በወንጀል የተጠረጠሩ 11 ግለሰቦችና አንድ ባጃጅ በህግ ቁጥጥር ስር ውለው ምርመራ እየተጣራባቸው ነው ሲሉ ኃላፊው ተናግረዋል። የገንዘብ ዝውውርን ለመከላከል ህብረተሰቡ ትብብሩን አጠናክሮ እንዲቀጥልና በወረዳው የሌሊት ጉዞ የተከለከለ መሆኑን በመገንዘብ አካባቢያቸውን በንቃት እንዲጠብቁ ኮማንደር ተገኝ ጥሪ አቅርበዋል።
በሰላም እጦት ምክንያት የደረሰውን አሉታዊ ተጽዕኖ ለማስቀረት ፖሊስና ማህበረሰቡ ያከናወኑት ተግባር የተለያዩ የጸጥታ ችግሮች እንዲወገድላቸው ማድረጉን በማዕከላዊ ጎንደር ዞን የወገራ ወረዳ ነዋሪዎች ተናገሩ። የሰላም ማስከበሩ ተግባር በተጀመረው መንገድ እንዲቀጥልም ጥረታችን ይቀጥላል ብለዋል። አስተያየታቸው ቀጥሎ ይቀርባል።
ሰላም እጦት ምክንያት የሚያመጣው ተጽዕኖ በጣም ከባድ እና ይሄ ነው ተብሎ ሊገለጽ የማይገባ ነው። ስንናገረው ትንሽ መስሎ ይታያል። ነገር ግን የሚያመጣብን ጫና በጣም የብዙ ጊዜ፣ በጣም የብዙ ዓመታት ድካም የጨረስንበትን ንብረት እንኳን ጨርሰን በልተን አሁን ደግሞ ለወደፊቱ ተስፋ የሚያሳጣ ነው። ሰላማችን አሁን እያሳጣን የተገኘውና
በተለያየ ነገር እንግዲህ በሚመጣው ግጭት የሃይማኖት አባቶችም የሀገር ሽማግሌዎችም የሰላም ኮሚቴዎችም በዚህ አንድ ላይ በመሆን ብዙ ከፖሊሶቻችን ጋር ያው በመተባበር ያው የመጣብን ቅማንትና አማራ የሚል የመጣ ጠብ ግጭት ያው ራሳችን እኛ ከፖሊሶቻችን ጋር ሃይማኖት አባቶች ህዝቡንም እንትን በማለት ያው ጠቡ እንደማይጠቅም ለህዝቡ ግንዛቤ በማስጨበጥ በማስተማር ህዝቡን ፖሊስ አባላቶቻችን ቀድሞ ከኛም በመምጣት አይዟችሁ ከጎናችሁ አለ ምንድነው ችግሩ ብለው ፈጥነው በመምጣት ጥሩ ተሞክሮ አድርገናል።
እምነታችን በከፍተኛ በዝምድናም አብሮ በመተባበር አብሮ በመኖር ተሳስሮ የኖረ በመሆኑ ጎንደር ላይ የሆነ እምነቶችን ለማጋጨት ቢሞከርም እንደ ገደብዬ አንድ ነን ብለን ኢዳችንንም እምነት አቻ ሃይማኖቶች ወጥተው አጥድተው እኛም በደስታ ወጥተን ሰግደን በሰላም የገባንበት አጋጣሚ ነው ያለ። አካባቢያችን በጸጥታ ሰራተኞቻችን በፖሊሶቹ እነ መቶ አለቃ የጸዳውም ድጋፍ በሚሰጡት ሰላም ሆኖ በሰላም ነው ያለ። የእምነት አስመስሎ የራሱን አጀንዳ ለማራመድ የሚመጣ በተለይ በገደብዬ ቦታ የለውም።
በሃይማኖታችን ደግሞ አሁን የመጣብን በሃይማኖት ጣልቃ ገብነት የክርስትና ሃይማኖትንና የሙስሊም ወይም የተለያዩ ለማደፍረስ ሲመጣ አሁንም ቢሆን ፖሊሶቻችን ያለውን ነገር ቀድመን ከዞን ብናይም ቀድመን በሮችን በመዝጋት ህብረተሰቡ እንዳይወናጀ በማስተማር ተው አይጠቅመንም፣ መከፋፈል፣ መለያየት እኛንን ለማንም አልጠቀመውምና በቃ ሊነግዱ ቁማር ሊጫወቱ ወይም ደግሞ ህዝብ ሊበጠብጡ የመጡትን ኃይሎች መቅረፍ አለብን ብለን ህዝቡ እንዳይደናበር ግንዛቤ በማስጨበጥ ያው በሮችን በመጠበቅ ህዝቡም ደግሞ ባለበት ክርስትናም ሙስሊሞችን በጋራ በመሆን ጥበቃ በሮችን እንትን በማለት ስራ ተሰርቷል።
ፖሊሶቹም አብረው ከኛ ጋር አጋር በመሆን ሁላችን ትምህርት እየሰጠነ እንዞራለን፣ እናያለን። ህገወጥ ወይ ምናምን ከመጣ ደግሞ እንይዛለን።
አናሳልፈውም። መታወቂያ ምናምን ከሌለው ደግሞ እንይዛለን። ወዲያው ለፖሊሶቹ ደውላለሁ። ፖሊሶቹ መጥተው ይዘው ይመጣሉ። አሁን በበቀደም አንድ ልጅ መጥቷል። እዚህ ላይ ወረዳ ላይ ገብቷል እና እየተጠናከረ ነው የሚሰራ። መታወቂያ ለመኖሩ ስንጠይቀው መታወቂያ የለኝም አለ። መታወቂያ ከሌለው ብለው ለፖሊሶች ደወልና ከዚህ መጥቶ ገባ ልጁ። እና ጠብ እንዳይነሳ በቃ ሁሉም የኛ ሀገር ነው። ሙስሊም ቢሆን የኛ ናቸው፣ ክርስቲያንም ሆነ የኛ ነው። በህብረት ሆነ እንድንሰራ እንድናርገን እያስተማመነ ሴቱን እያሳመንኩኝ ስብሰባ እየሰበሰብኩ እያደራጀሁ እሰራለሁ ፖሊሶች ጋር።
ለጸጥታው ችግር የሚፈጥረው የወል መሬት ነው። በወል መሬት ዙሪያ ላይ የተወረረን መሬት በመወያየት በሃይማኖት አባቶችን በዚህ ውስጥ ጣልቃ ገብተው ማለት ነው። ጣልቃ ገብተው አጠቃላይ የወረረው የአንድ ሃይማኖት አባት ራሱ የወል መሬት ከወረረ፣ የሰው ገንዘብ ከዘረፈ፣ ከወሰደ የሃይማኖት አባቶችም ራሱ በዚህ ላይ የሚያወግዙ መሆኑን ማለት ነው። ማውገዝም ሳይሆን ያወገዙ መሆኑ በቃ የሰረቀውን የወል መሬት የወሰደውን የሰው ገንዘብ እንደሚመልስ ሁሉ እርቀ ሰላም አድርገው የመጡበት ሁኔታ ነው ያለው እንደኛ ቀበሌ ማለት ነው። እንደ ወርቅ ደግሞ ቀበሌ ወዲያውኑ 12 ግለሰቦች የፖሊስ ኦፊሰሮቹ እኛም ተጨምረን ባወያየነው ውይይት 12 ግለሰቦች የወል መሬት ከአሁኑ ሰዓት ጀምረን ለቀናል ብለው ያስረከቡበት።
ውስጣዊ ችግር በአገራችን በተከሰተው የውስጥ ችግራችን ለማባላት በተሰጠው ትንኮሳና ሰደድ እሳት አማካኝነት እኛ እንደ ኮሶዬ ቀበሌ ብሎም እንደ ወገራ ወረዳ በአጠቃላይ የውስጥ ችግራችን በማጽዳት እነዚህን ሁለት ጌጥ ያላቸው ማህበረሰቦች በጋራ ለማስቀጠልና ፍቅሩ የበለጠ ጎልቶ እንዲወጣ፣ ከዚህ በፊት በነበረው ሴት በበለጠ ደግሞ ጎልቶ ጠንክሮ እንዲወጣ ግንዛቤ በማስጨበጥ በዛ የሰላም አምባሳደር ኮሚቴ ሊቀመንበር ነኝ፣ እኔ ሰብሳቢ ነኝ። ከዛ ከጓደኞቻችን ጋር ሆነን አማራ ቅማንት ሳንል አንድ ጌጣማ ህብረተሰቦች ሆነን አማራ ቅማንት ብሎ ችግር የሚፈጥር ካለ ወንድ ከሆነ በአብራኩ ጥቁር ሸይ ይፈጠርለት፣ ሴት ከሆነች በማህፀኗ ጥቁር ሸይ ይውለድ በማለት በቤተክርስቲያን በድምፅ አስወስነን በወረዳው እውቅና አሰጥተን ሰላማችን አሁን እየቀጠለበት ሁኔታ።
የጸጥታ መዋቅሩ አሁን በወረዳም መድረክ በመፍጠር የሰላምና ደህንነት የጸጥታ መዋቅሩ ሰላም እንዲሰፍን ያደረገበት ሁኔታ አለ። በቀበሌ ደረጃም በተመሳሳይ ገደብዬ ንዑስ ወረዳ አለ። በባለፈው የዛሬ ሳምንት አጠቃላይ የፖሊስ ኦፊሰሩ በሙሉ 9 እንትን አሉ ቀበሌዎች አሉ። በ9 ቀበሌዎችም ወርዶ አጠቃላይ ለህዝቡ መድረክ ፈጥሮ ከህዝቡ ጋር ተግባብቶ ያው ሰላም እንዲሰፍን የተደረገበት ሁኔታ ላይ አለ።
ጸጥታ ሰራተኞቻችንም ፖሊሶቻችን አካባቢውን አደራጅቶ አሁን በጣም ጥሩ ነው ያለ። ጥይት ድምጥ ጠፍቷል። አሁንም ራሱ አንዳንድ የተኮሰ ቢኖር እየተቀጣ 5 5 ሺህ ብር እየተቀጣ መንገድ እየያዘ ነው ያለና
አሁን እንግዲህ ከፖሊሶቻችን ጋር ከጎናቸው በመሆን የወጣቶችን ተደራጅተን ያለንን ኃይል ተጠቅመን ህዝቡን በማስተማር ወጣቶቻችን ጋር ከፖሊሶቻችን ጋር ከጎን በሆን ያው እገዛ ለማድረግ ዝግጁ ነን።
ትምህርት እየሰጠነ ያው ሰው እንዳይጣላ እንዳይጋጭ ማድረግ በህብረት መስራት ማስተማር ማለት እያስተማርነ እየሰጠነ ትምህርቱን ጠብ እንዳይነሳ እናደርገዋለን። ስራውን ደግሞ እንዲሰራ ሁሉም እንዲሰራ ወጥቶ እንዲገባ በሰላም ወጥቶ በሰላም እንዲያድር። አሁን ጥሩ ህግ ወጥቷል። ጥይት አይተኮስም። ሰላም ነው ያለነ። ወጥቶ ሴቶችም ይገባሉ እንደልባቸው ይወጣሉ። በፊት ግን ሞባይል ሴት ልጅ ከሄደሽ ቡግ ነው። አሁን ግን በጣም ሰላም ወጥቷል። ለምን? ህገ መንግስቱ ስለተከበረልን ነው። ፖሊሶችም በጋራቸው ነው አብረው ነው የሚሰሩ። ቆንጆ ነው ያለን።
የተከበራችሁና የተወደዳችሁ ተመልካቾቻችን የፖሊስ መረጃን በዚሁ ፈጽመናል። ሌሎች ዝግጅቶች ወደ እናንተ ይደርሳሉ። እኔው ከወዲሁ ልሰናበት። ጤና ይስጥልን።